ውድ እህቶች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ ኢንሻአላህ። ትናንትና መብሰልሰላችን ይብቃ። መብሰልሰል ምክንያታዊነትን ወቀሳን ይሰጣልና ነጋችን እንዳናይ ያደርገናል፣ ባለንበት ያስቀራል የሚል ነበርና ብዙ እህቶች ወላሂ ይሄ የኔ ባህሪ ነው የሚሉ፣ እንደው ስለ እኔ የምታወሪ ይመስለኛል የሚል ነገር አለ። ያቺ ነገር ደስ ይለኛል። ለምን ውስጥ ለውስጥ ተገናኝተናል የሚለውን ነገር ይጨምርልኛል። ሐቂቀተን ማለት ነው። هذا نعم አንተ ሽፊክ። እና ውድ እህቶቼ እኔ ያለሁበትን ነው ያልሽው ስትሉ በቃ እኔ ጋር ያለው ነገር ደርሶልኛል የሚለውን ነገር ተስፋ ይሰጠኛል እና ደስ ይለኛል። በነገራችሁ ላይ ይሄ comment ከወቀሳ እንዴት እንድናለን፣ ከምክንያታዊነት እንዴት እንድናለን፣ ከነዚህ ከ negative ነገሮች እንዴት መውጣት እንችላለን ከወቀሳ ምናምን ያላችሁ ነገር አለ። እኔ እንደ ራሴ ማለት በቃ ከዚህ ነገር እምለቅ አልነበርኩም። ሰዎችን በጣም ትልቅ ቦታ ሰጣቸዋለሁ። ከዛ የሆነ ነገር ሲያደርጉኝ በቃ ምላሽ ወዲያው የከፋ ነው የሚሆነው። አላናግራቸውም፣ አልፈልጋቸውም፣ ካጠገቤ ላርቃቸው ምናምን እፈልጋለሁኝ። እኔ እንደዚህ አልጠበኳችሁም ብዬ ልወቅሳቸው ሁሉ እችላለሁ፣ ወቅሳቸዋለሁ። በቃ እነሱን ጥፋተኛ አደርጋለሁ። ያ ነገር ከጊዜ በኋላ ብዙ ነገር አሳጥቷችሁ አስተምሯችሁ ሲያልፍ የሰጠኝ ነገር ምንድን ነው? ለዛ ነገር ተጠያቂዋ እኔ ነኝ። ተረዳችሁኝ ውድ እህቶች? እንዴት ከወቀሳ ድናለሁ ለሚለው ነገር ሁሌም ከወቀሳ የምንድንበት አንደኛው ትልቁ መንገድ ለሰራነው ነገር ለደረሰብን ጉዳይ ኃላፊነት መውሰድ ነው። በቃ ለዛ ነገር ተጠያቂነት መውሰድ ነው። ኃላፊነት ስንወስድ በዙሪያችን ያሉት ግንኙነቶች ሳይበላሹ፣ ስራችንም ሳይበላሽ፣ ውስጣችንም ሳይበረዝ በቂምም በወቀሳም ነገሮችን በማጫር መጥፎ ስሜትን ከውስጥ በመፍለቅ መበቀልም ይመጣል እኮ ከዚህ ከወቀሳ አንጻር ከደረሰብን ጉዳት አንጻርና ይሄን ነገር አሳልፈን ኃላፊነትን መውሰድ that's my mistake፣ በቃ ያ የኔ ችግር ነው፣ ያ የኔ ችግር ነው። ይሄን ያህል ማመን አልነበረብኝም፣ ይሄን ያህል መስጠት አልነበረብኝም፣ ይሄን ያህል መጠበቅ አልነበረብኝም። ሰው ናቸው እኮ፣ ሰው ሆኖ የማያደርጉት ነገር አይኖርም የሚለውን ነገር በውስጤ ስለምኖር ኃላፊነት ስወስድ ለእያንዳንዱ ጥፋት የተጠያቂነት ሲሰማኝ ከዛ ነገር ለማለፍ ለመሻገር ለእኔ ቀላል ይሆናል። እናንተ መላኢካዎች አይደላችሁም፣ እኔ መላኢካ አይደለሁም። በእንደዛ አይነት ጉዳይ አናልፍም ማለት አይደለም፣ እናልፋለን። ወላክን ለጥፋታችን ኃላፊነት እንወስዳለን። ሰዎችን ተጠያቂ ከማድረጋችን በፊት ራሳችንን ያ የኔ mistake ነው፣ ከዛ ከመውቀስ እንድናለን፣ ራሳችንንም ከመጸጸትም ሆነ ከመቆጨት ከዛ ነገር እንድናለን ማለት ነው። ዛሬ ግን ትልቁ ልነግራችሁ የፈለኩት ነገር ትልቅ ህልም አልሙ የሚል ነገር ነው ማለት ነው። ብዙ ጊዜ አይታችሁ ከሆነ ትችላላችሁ፣ ይሄን ማድረግ ትችላላችሁ፣ መወሰን ትችላላችሁ፣ እንደዚህ ትችላላችሁ ምናምን የሚባል ነገር አለ። ያ ነገር ወሬ ብቻ አይደለም፣ ግን ከዛ በፊት የሆነ ቀድሞኛ ውስጥ መግባት ያለብን ነገር አለ። ብዙ መጽሐፍ ስላነበብን፣ ብዙ ኮርሶች ስለወሰድን፣ ብዙ ቪዲዮ ስላየን፣ ብዙ ስለሰማን፣ ብዙ ስላዳመጥን አይደለም። ሁሌም በቪዲዮዎቼ ላይ እላችኋለሁ፣ ነገም እላችኋለሁ፣ ሁሌም የሚቀድም ነገር አለ። መጀመሪያ ራስ ጋር ማውራት፣ መጀመሪያ ራስን ማዳመጥ። ያ ነገር ሲመጣ ቁጭ ማለት ይመጣል። ምን እንደምትፈልጉ የመጀመሪያው ነገር ምን እንደምትፈልጉ እንኳን እንድትወስኑ ቁጭ ብሎ ከራስ ጋር ማውራት አለ ማለት ነው። ከራሳችሁ ጋር አውርታችሁ ምን እንደምትፈልጉ ስታውቁና ስትወስኑ ከተከታዩ ምን ይመጣል? ማንም የማይገታው ሰው ትወልዳላችሁ በዛ ውስጥ ማለት ነው። እና እስኪ መጀመሪያ ቁጭ ብላችሁ ከራሳችሁ ጋር ምን እንደምትፈልጉ ያን ነገር ለኩት። ስትለኩት ጊዜ ወስናችሁለት፣ ገደብ ወስናችሁለት፣ መጠን አበጅታችሁለት የምታዩት፣ የምትዳስሱት፣ የምትነኩት አይነት ህልም አልሙ ማለት ነው። ይሄን ነገር እሰራለሁ ካላችሁ ይሄ ነገር ይሄን ነገር ይፈልጋል፣ እንዲህ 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 ነው ብላችሁ ለክታችሁት አይታችሁት እራሳችሁ መዘናችሁ እናንተ ውስጥ የሆነ ምስል ፈጥሮ ማለፍ አለበት ማለት ነው። ያኔ ለዛ ነገር የምትተጉ ሰዎች ትሆናላችሁ። ለዛ ነገር የምትኖሩ ትሆናላችሁ። ለዛ ነገር የምትለፉ ሰዎች ትሆናላችሁ። ከዛ ማንም የማይገታችሁ ከውጭ ወቀሳ ቢመጣ፣ ትችት ቢመጣ፣ ነቀፋ ቢመጣ፣ ማጣት ቢመጣ፣ ፈተናዎች ቢመጡ፣ ብዙ ነገሮች ቢደራረቡባችሁ እንኳን የምትኖሩለት ነገር ስላለ ሳሚራ አላማሽ ምንድን ነው ስትባሉ ያ ነገር ነው አላማዬ፣ ለዛ ነገር ነው እየኖርኩ ያለሁት። በዛ መሀል የማጣቸው፣ የማገኛቸው፣ የሚያጋጥሙ እያንዳንዱ ነገሮች ይታለፋሉ ማለት ነው። የዛ አቅም ይኖራል ማለት ነው። አላማዬን ሳውቀው ስወስን የምፈልገውን ነገር ለክቼ ሳውቅ በዛ መካከል የሚመጡትን ነገሮች ለማወቅ ለማለፍ ዝግጁ ነኝ ማለት ነው። ውስጤ መንፈሴም ስነ ልቦናዬም አእምሮዬም ሁሉ ነገሬም የተዘጋጀ ይሆናል። ያን የምትፈልጉትን ነገር ለይታችሁ ስታውቁት ማለት ነው። እና ማንም የማይገታው ሰው የመሆን አቅም የምታገኙት በህልማችሁ ልክ ነው። ስለዚህ ህልማችሁን ዳሱት። አለበለዛ ግን በነገራችሁ ላይ በህይወት ማለት ነው፣ እኔ ዛሬ ያለሁበት ቦታ ላይ ምናልባት የተሻለ ሰው መሆን ነበረብኝ። ግን በዛ በህልሜ ወይም እዛ መድረስ ያለብኝ ቦታ ላይ እንዳልደርስ ያደረገኝ ህልሜን ለይቼ፣ መጠን አበጅቼ፣ ገደብ ሰጥቼ፣ ጊዜ ሰጥቼ፣ በእያንዳንዱ ነገር የሚያስፈልገውን ነገር ገድቤ ስላላኖርኩት ነው ማለት ነው። እና ሀባይቢ ይሄን ነገር ልብ አድርጋችሁ የምትፈልጓትን ነገር እስቲ ቀድማችሁ እወቁና ወስኑ። ከዱንያችሁም ከአኸራችሁም አንጻር ማለት ነው። ዱንያ ላይ ብቻ ሁሌ ማዘንበል የለብንም ሰዎች አይደለንም። ለምን የምትወስኑት ነገር ሲኖር ምናችሁ ያምራል። ጊዜ አጠቃቀማችሁ፣ ጊዜያችሁን አጠቃቀማችሁን ደግሞ ትኩረት ሰጥታችሁ ያን ህልማችሁን ለማሳካት ከሆነ የምትለፉለት ትደርሱበታላችሁ ማለት ነው። እኛ ጊዜዎቻችን የሚባክኑት በብዙ ነገራቶች ላይ ስለሆነ ማለት ነው። ሁለተኛው ለዚህ የሚረዳን ሀባይቢ ህልማችንን በወረቀት ማስፈር። ይሄንን ነገር ወላሂ የሞከረው ሰው ያደረገው ሰው ካልሆነ በስተቀር ሐቂቀተን ስንፍና ወይም ድራማ ነው የሚመስለው። በዚህ ውስጥ አልፌያለሁ። ህልሜን በወረቀት ውስጥ አስፍሬው የሰራኋቸው ስራዎችና በፊት በህልም ውስጥ ሆኜ ያጣኋቸው ነገሮች ብዙ ናቸው። ለምሳሌ ከእናንተው ጋር የሚያመሳስለኝ ነገር ሊኖር ይችላል። አረብ ሀገር ላይ ስትኖሩ ቤት እሰራለሁኝ ወይም ይሄን ነገር እሰራለሁ ብላችሁ እንኳን ያሰባችሁት ያለማችሁት ነገር አለ ማለት ነው። ያን ነገር ሳታረጉት በመሀል ግን ብዙ ነገሮች እየመጡ ብዙ አቅማችሁን አሳልፋችኋል፣ ብዙ ነገራችሁን አጥታችኋል። ከገንዘብም ከጊዜም ከእድሜም ከብዙ ነገሮች። እነዛ በመሀል ላይ እየመጡ ሀሳቤን እንደዚህ ሲያዋዥቁት የነበሩት ነገሮች ምንድን ነው? ህልሜን በወረቀት ቁጭ አድርጌ አስፍሬ ለዛ ነገር እለፋለሁ ብዬ አእምሮዬ ጋር ዝግጁ ስላልነበረ ነው። በአእምሮና በወረቀት መካከል እጅግ በጣም ሚስጥራዊ ነገር አለ ውዶቼ። እና ጧት እነሳለሁ ብዬ ስጽፍ ኑሬ ጧት መነሳትን ልምድ ያረኩት በወረቀት ስጽፍ ነው። ይሄን መጽሐፍ በእንዲህ አይነት ጊዜ አንብቤ መጨረስ አለብኝ የሚለውን ፕላኔን በወረቀት ጽፌ ስሰራው ነው ማንበብ የቻልኩት። ይሄን ያህል ነገር ማድረግ አለብኝ ስል ነው ያደረኩት። ለሰዎች ይቅርታ ማድረግን መልመድ አለብኝ ብዬ ስጽፍ ነው ይቅርታ ማድረግን የተማርኩት። ስለዚህ የምትፈልጓትን ነገር በወረቀት አስፍራችሁ እዩት፣ አንብቡት። ያኔ የሆነ ያን ህይወት እንድትኖሩት ይገፋችኋል፣ ታምኑታላችሁ፣ ውስጣችሁ ይቀበለዋል። በወረቀት ጻፉት፣ እዩት፣ ለመኖር ይረዳችኋል ማለት ነው። ውድ እህቶች፣ ይሄ በወረቀት መጻፍ አንዳንዴ ለኛ ድራማ ይመስለናል፣ አናምንበትም። በፊት እኔም አውቃለሁ ህልም አለኝ፣ ሀሳብ አለኝ፣ ይሄን ነገር አድርጌ ይሄን ነገር ሰርቼው አንዱንም ሳላደርገው ብዙ አመታቶች አልፈዋል። የሆነ ሰዓት ግን ጽፌ ደግሞ አድርጌ ሁሉንም እያረኳቸው ያለፍኩበት ጊዜ አለ ማለት ነው። እና እናንተም ህልማችሁን ካወቃችሁ፣ ከወሰናችሁ፣ ከለካችሁት በኋላ ወረቀት ላይ አስፍሩት። ወረቀት ላይ ካሰፈራችሁት በኋላ ምን ይከተላል? ለዚህ ነገር እንዴት ነው ወደ ተግባር የምመራው? ህልሙን አንድ ሰው ካወቀ፣ የሚፈልገውን ነገር ከለካ፣ በደንብ አይቶ ያንን ህልም መኖር ከጀመረ ምን ይፈልጋል? እንዴት አድርጌ ነው ወደ ተግባር፣ ቀጥታ ወደ ተግባር መግባትን ይፈልጋል ማለት ነው። ወደ ተግባር ስንገባ ብዙ ነገር ላያስፈልግ ይችላል። መጀመሪያ በምንፈልገው ነገር ላይ መረጃ መፈለግ ሊሆን ይችላል። በ social media እነዚህ ነገሮች ጥናት መውሰድ ሊሆን ይችላል። የሚያውቁ ሰዎችን ማማከር ሊሆን ይችላል። ስልክ ማፈላለግ፣ ኮርስ መውሰድ ሊሆን ይችላል። ብዙ ነገራቶችን ገንዘብ ማጠራቀም ሊሆን ይችላል። የሆነ ነገር ውስጥ መግባት ሊሆን ይችላል። የሆነ መንገድ ትጀምራላችሁ። ሺህ መንገዶች እኮ እየተባሉ የሚመጡት ዛሬ ከአንድ ብለን ስንጀምር ነው። ሁላችንም ዛሬ አንድ ላይ ነን። ነገ ግን ሁላችንም አብረን ሺህ ላይ እንድንደርስ እፈልጋለሁ። ሀቂቀተን ማለት ነው። ራሳችሁን እንደማትችሉ፣ እንዳልተማራችሁ፣ ደካሞች ምናምን አድርጋችሁ የምታስቧትን ነገር አላህ ስብሓነ ወተዓላ ባክረመኩም ደረጃ፣ አላህ ስብሓነ ወተዓላ ባከበራችሁ ደረጃ ከፍ አድርጋችሁ ትልቅ ነገር አልሙ። የሚጠበቅባችሁን ነገር አድርጉ። ተውፊቁን ቢላህ አዘ ወጀል። ያ ደግሞ ስኬቱ የሚመጣው ከአላህ ነው። ከኛ ትግል ነው የሚፈልገው፣ ሰበብ ነው የሚፈልገው። እናንተ ለምትወዱት ነገር ስትለፉ ደስተኛ ሆናችሁ ትኖራላችሁ። ለምን ነገ ቁጭትም ጸጸትም አይመጣምና ውዶቼ ማለት ነው። አእምሯችሁም ሰላም እንዲሆን ይሄንን ካልኳችሁ እዩ ግን አፍራህ ከ10 ደቂቃ እንዳይበልጥ
بس 40 ሰከንድ ነው።
40 ሰከንድ በስ። እና يا جماعة الخير ደቂቃው ለምን ቶሎ እንደሚፈጥን አላቅም። مع إني أنا بحكي كتير سرعة سرعة يعني። እና ውድ እህቶቼ ከዚህ ጋር ተያይዞ ህልማችሁን በእንዲህ አይነት መልኩ ከኖራችሁ፣ ወደ ተግባር መግባትንም ከለመዳችሁ፣ ስትቀጥሉ ያው በእናንተ ላይ የሚመጡትን የውጫዊ ነገሮች የማስተናገድ ስልት ተነጋግረናል። ከውጭ የሚመጡትን ነገር እንዴት መቀበል እንዳለብን ማለት ነው። እንዴት አደርጋለሁ፣ አንደኛ ምን እፈልጋለሁ ለይቶ ማወቅ። ያልተለካ ነገር ዝም ብሎ ቅብዥር የቀን ህልም ነው የሚሆነው። ሁኖም ኑሬዋለሁ፣ እናንተም ኑራችሁታል ብዬ አስባለሁ። ይሄን አደርጋለሁ፣ ይሄን እሆናለሁ፣ እሰራለሁ ብላችሁ ሳትጨብጡት ያለፋችሁት ነገር አለ። ስለዚህ ቆይ ትንሽ ልጨምር ታያቸው እና ቅዠት ነው የሚሆነው ሐቂቃ ማለት ነው። ምንም የማይጨበጥ ነገር።
ስለዚህ ቆራጥነትን የሚለግሳችሁ ህልማችሁ ነው። አንድ መጽሐፍ ላይ ሳነብ ምን ይላል መሰለሽ? መቼም እኛ የወሎ ክልል ሰዎች እንዴት ነው ተረት ላይ ጎበዝ ነን አይደለ? የነብር ጅራት አይያዝም፣ ከተያዘ ግን አይለቀቅም። ህልም ይኖራችሁ ካለማችሁለትና ካወቃችሁ ከለካችሁት ለዛ ነገር እየለፋችሁ ትጠነክራላችሁ ማለት ነው። ወደፊት እንጂ ወደ ኋላ አትሉ። ስለዚህ ውድ እህቶች ህይወታችሁን ቆም ብላችሁ ከራሳችሁ ጋር አውርታችሁ አይታችሁ ለክታችሁ ኢንሻአላህ ተወከሉ አለላህ፣ አላህ ቢፈርጅ አለይኩም ሀምኩም ወገምኩም። በዱዓችሁ አስቡን። የሚመጡትን ቀን አላህ እንዲያሳምርልን ዱዓ አርጉልን። ሳሚራም ሶስት አራት እንድትሆን ዱዓ አርጉ። አንድ ብቻ አይደለችም እላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።